Of it is left. Look at it. The whole building is burned through. People holding Nepali flags.
Fuck politician, fuck KP Oli.
ሀገር ሰላም ብለው ለጉብኝት በማያውቁት የባዕድ ሀገር ተገኝተዋል። የሞተር ሳይክሎት ላይ ተፈናጠው ሀገሪቱን መቃኘት ጀመሩ። ድንገት ግን በእንዲህ አይነቱ አስፈሪ የህዝብ አመፅ መሃል ራስዎትን አገኙት። ምን ይላሉ? የመጡበትን ቀን ረግመው፣ ነፍስ ውጪ ደንግጠው ብቻ ሰኞና ሰኔ ገጠሙ ማለት ይሄኔ ነው። ሃሪ ይባላል። የዩናይትድ ኪንግደም ዜጋና የ travel content አዘጋጅ YouTuber ነው። ሃሪ ከታይላንድ ተነስቶ ወደ ዩኬ የሚያደርገውን ጉዞ በሞተር ሳይክል ጀምሯል። YouTuber ነውና በጉዞ መሃል በደረሰባቸው ሀገራት እየተዘዋወረ የሀገሪቱን ታሪክ፣ የዜጎቹን አኗኗርና አስገራሚ ያላቸውን በቪዲዮ እየቀረጸ በዩቲዩብ ገጹ ላይ ያጋራል። በዚህ ጉዞ ኔፓል ተረኛ መዳረሻው ሆነች። ኔፓል በደቡብ እስያ የምትገኝ 147,516 ስኩዌር ኪሎ ሜትር የቆዳ ስፋት ያላት የ30 ሚሊዮን ዜጎች መኖሪያ ነች። ካትማንዱ የኔፓል ዋና ከተማ ነች። ከ2 ሚሊዮን በላይ ህዝብ ይኖርባታል። ዩቲዩበሩም የተገኘው በዚች ዋና ከተማ ውስጥ ነው። እንደተለመደው ካረፈበት ሆቴል ተነስቶ ከተማዋን በሞተር ሳይክሉ እየተዘዋወረ ይጎበኛት ጀመር። ድንገት ግን ከፖሊሶች ጥቃት ሸሽተው እግሬ አውጪኝ የሚሉ፣ መንግስትን ተቃውመው ሰልፍ የወጡ የከተማ ወጣቶች ወደ እሱ አቅጣጫ ይሮጡ ጀመር። ግራ የተጋባው ሃሪ በድንጋጤ ሩጫቸውን ተቀላቀለ። ምክንያቱን ያልተረዳው YouTuber ምክንያቱን ለማወቅ አስገራሚ ክስተቱንም በቪዲዮ ለመቅረጽ በዋናው የተቃውሞ ሰልፍ መሃል ገባ። ኔፓል በፈረንጆቹ 2008 የሂንዱ ንጉሳዊ አገዛዝን አስወግዳ ጠቅላይ ሚኒስተር እየመረጠች በሾመችባቸው ያለፉት 17 ዓመታት ውስጥ በደርዘን የሚቆጠሩ ጠቅላይ ሚኒስተሮችን ቀይራለች። ዋነኛው ምክንያቷ ደግሞ የሚሾሙት አመራሮች ከህዝቡ ይልቅ ለራሳቸው ያደሉ፣ በሙስና ተጨማልቀው በወደዱትና በተራው ማህበረሰብ መሃል ሰፊ የኢኮኖሚ ልዩነትን የሚፈጥሩ መሆናቸው ነው። ለዚህ ደግሞ ትልቁ ማሳያው ባለስልጣናቱ፣ የባለስልጣናቱ ልጆችና ዘመዶች በማህበራዊ ሚዲያዎቻቸው የሚያጋሩት የቅንጦት ህይወት ነው። የኔፓል ወጣቶች ስራ አጥተው ለስደት ሲዳረጉ፣ የባለስልጣናቱ ልጆች በበኩላቸው ዱባይና ስዊዘርላንድ ሲዝናኑ የሚያሳይ ቪዲዮ በማህበራዊ ሚዲያቸው ይለጥፋሉ። ዜጎች የሚበሉት አጥተው ሲቸገሩ፣ መሪዎች በእውቅ ሼፎች የተሰናዱ ቅንጡና ውድ ምግቦችን እየሞከሩ በቪዲዮ ያጋራሉ። ኔፓል ከእስያ ሀገራት አራተኛዋ ድሃ ሀገር ነች። በዛ ላይ ተደጋጋሚ የተፈጥሮ አደጋ ይከሰትባታል። በ2015 ለምሳሌ በከፍተኛ የመሬት መንቀጥቀጥ አደጋ ምክንያት 9000 የሚጠጉ ሰዎች ሕይወታቸውን አጥተዋል። በዚህ ምክንያት ኔፓል በየዓመቱ በቢሊዮን ዶላር የሚቆጠር ድጋፍ ከዓለም አቀፍ ድርጅቶችና ከተለያዩ ሀገራት ይበረከትላታል። ነገር ግን ድጋፉ ዜጎችን ሳያካትት፣ ለሀገሪቱ መሰረተ ልማት ሳይውል ከላይ ያሉት ተከፋፍለው ይጨርሱታል። ይህ ሁሉ ሲሆን ከግማሽ በላይ የሚሆነው የኔፓል ሕዝብ በተለይም ወጣቶቹ በማህበራዊ ሚዲያዎቻቸው ይከታተላሉ። በኔፓል ከግማሽ በላይ የሚሆነው ዜጋ የ social media ተጠቃሚ ነው። ፌስቡክ ትልቁን የተጠቃሚዎች ቁጥር ይይዛል። የባለስልጣናቱን ነውር በ social media ይከታተሉ የነበሩት ወጣቶች የ Gen Z movement ን አቋቋሙ። የተማሪዎችና የወጣቶች እንቅስቃሴ ነው። Gen Z ምህጻረ ቃል ሲሆን Generation Z የሚል ትርጉም አለው። ወጣቶች ማለት ነው። በፈረንጆቹ ከ1996 እስከ 2012 የተወለደውን ትውልድ ያካትታል። ከ13 እስከ 29 ዓመት ዕድሜ ያላቸውም ማለት ነው። በዚህ የዕድሜ ክልል ያሉ ወጣቶች በኔፓል ፖለቲካ ውስጥ ትልቅ ተሳትፎን ያደርጋሉ። በዚህ እንቅስቃሴ መሰረት ወጣቶቹ መሪዎቻቸውን መጀመሪያ በ social media ተቃወሙ። መንግስት ግን የወጣቶቹን ጥያቄ ከመመለስ ይልቅ social media ዎችን ማገድ ጀመረ። Gen Z ዎች በዋና ከተማውና በክልል ከተሞች ሰላማዊ ሰልፍ አካሄዱ። መንግስት ከድርጊቱ ሊቆጠብ ግን አልቻለም። በመጨረሻም ለአስርተ ዓመታት ንዴቱን በውስጡ አፍኖ የነበረው ወጣት በሚመለከቱት መልኩ ቁጣውን አፈነዳው። በምላሹም የሀገሪቱን ጠቅላይ ሚኒስተር አስወግዶ ባለስልጣናቱ ለጥቂት ከሞት ተርፈው አመለጡ። የጠቅላይ ሚኒስተሩ ሚስት ተገደለች። ቤተ መንግስቱን ጨምሮ አብዛኛውን የመንግስት መስሪያ ቤቶችና ንብረቶች አወደሙ። እንግዲህ ዩቲዩበሩ ሃሪ ኔፓልን ሊጎበኛት የመጣው በዚህ አስጨናቂ ቀን ነበር። ሀገር ሰላም ብሎ ኔፓልን ሊጎበኝ የመጣው ሃሪ በተቃውሞ መሃል ገብቶ ሕይወቱን ለማትረፍ እግሬ አውጭኝ እያለ ሲሮጥ፣ ተኩሱ ሲያስደነግጠው፣ የወጣቱ ድፍረት ሲያስገርመው፣ በፖሊስ አስለቃሽ ጭስ ሲቃጠል፣ ብቻ ቀኑን ከዜጎች ጋር ሲንከራተት በአስቂኝም በአሳዛኝም ሁኔታ አሳለፈ።
Shitty system.
ኔፓል ለየት ባለው ባንዲራዋ ተለይታ ትታወቃለች። ዓለማችን ላይ ብቸኛዋ አራት ማዕዘን ያልሆነ ባንዲራ የምትጠቀም ሀገር ነች። የዓለማችን ረጅሙ ተራራ ኤቨረስት ተራራ ይባላል። መገኛው የት ነው ከተባሉ ኔፓል ነው መልሱ። ኔፓል የኤቨረስት ተራራ መገኛ ነች። የቡድሃ እምነት የተፈጠረውም በዚችው ሀገር ነው። ኔፓል የቡድሃ እምነት ፈጣሪ የሆነው የሲድሃርት የትውልድ ስፍራ ነች። የሀገሪቱ 82% ዜጎች የሂንዱ እምነት ተከታዮች ናቸው። 8% የሚሆኑት የቡድሂዝም እምነት ተከታይ ሲሆኑ እስልምና፣ ኪራንትና ክርስትና እንደየደረጃቸው ይከተላሉ። ኔፓል ከ8 በላይ ሃይማኖቶች ያሏት፣ ከ120 በላይ ብሔሮችና ከ100 በላይ ቋንቋዎች የሚነገሩባት ሀገር ነች። ኔፓሊ ብሔራዊ ቋንቋ ነው። ኔፓላውያን እንግዳ ተቀባይ መሆናቸውን በዩቲዩበሩ ቪዲዮ ላይ አስመስክረዋል። ልብ ያድርጉ፣ ዩቲዩበሩ ጀማሪ እንጂ ታዋቂ አይደለም። ኔፓላውያን ታዲያ በዛው ጥንቅጥ ውስጥ ሆነው እንኳን የእንግዳቸውን ደህንነት ሲያስጠብቁ፣ በቻሉት ሲንከባከቡና ሲያበረታቱት ይታያል። ይህ ደግሞ በዓለም አቀፉ ማህበረሰብና ጎብኚዎች ዘንድ ጥሩ ነጥብ እንዲሰጣቸው አድርጓል። ኔፓል ከሁለቱ ሀያላን ህንድና ቻይና ጋር ትዋሰናለች። ህንድ በብሪቴን ቅኝ ተገዝታለች። ቻይና ሙሉ በሙሉ ባይሆንም አንዳንድ አካባቢዎቿ በሌሎች ኃይላት ይተዳደሩ ነበር። ኔፓል በአንጻሩ ምንም አይነት የቅኝ ግዛት ታሪክ የሌላት ሀገር ነች። ጀግና ተዋጊዎቿ ኔፓል በቅኝ ግዛት ላለመገዛቷ የመጀመሪያ ምክንያቶች ናቸው። ጉርካ soldiers ይባላሉ። በሀገር ታማኝነታቸው፣ በጀግንነታቸውና በወታደራዊ ክህሎታቸው የሚታወቁ የኔፓል ተዋጊዎች ሲሆኑ በጀግንነታቸው ምክንያት ኔፓልን ልትወር የመጣችው ብሪቴን ሳትቀር ሰራዊቷን እንዲቀላቀሉ ትመለምላቸው ነበር። ጉርካሶች በውጊያ ውስጥ ባላቸው ድፍረት፣ በዲሲፕሊን፣ በጽናትና ብቃት ዓለም አቀፍ ዝናን ተቀዳጅተዋል። ሌላኛው ምክንያት የሀገሪቱ ስትራቴጂካዊ አቀማመጥ ነው። ኔፓል ምንም አይነት የባህር በር የሌላት፣ በረጃጅም ተራሮች የተከበበች፣ ለወረራ አመቺ ያልሆነ ጂኦግራፊ አቀማመጥ ያላት ሀገር ነች። ይህ አቀማመጧ ከጀግና ጦረኞቿ ጋር ተደምሮ ኔፓልን በቅኝ ለመግዛት መሞከር ከጥቅሙ ጉዳቱ ያመዝናል። በዛ ላይ ቅኝ ገዢ ኃይላት አንዲትን ሀገር የሚወሩት የሚዘረፍ ሀብት ወይም ግብር ሊከፍል የሚችል ብዙ ዜጋ ሲኖራት ነው። ኔፓል በሁለቱም አልታደለችም። ትንሽ የህዝብ ቁጥር ያላት፣ ተራራ የሚበዛባት ሀገር ነች። ይህ ደግሞ ለግብርናም ሆነ ማዕድን ለማውጣት የሚደረገውን ሂደት አድካሚና በኪሳራ የተሞላ ያደርገዋል። በዚህ ምክንያት ለቅኝ ገዢዋ ብሪቴን ከኔፓል ይልቅ ህንድ ትልቅ ጥቅም ታስገኛለች። ኔፓል 43 ቢሊዮን ዶላር GDP ያላት ሀገር ነች። ግብርና የሀገሪቱ ኢኮኖሚ የጀርባ አጥንት ሲሆን 60% ዜጎች የተሰማሩበት ከ25 እስከ 30% GDP ን የሚወክል ዘርፍ ነው። Remittance የሀገሪቱ ዋነኛ የውጭ ምንዛሬ ምንጭና የኢኮኖሚ አቀጣጣይ ነው። ከሀገር ውጭ ያሉ ኔፓላውያን ወደ ሀገራቸው ከፍተኛ መጠን ያለው የውጭ ምንዛሬን ያስገባሉ። ይህም ከ25 እስከ 30% የሀገሪቱን ገቢ ይወክላል። ቱሪዝም የ8% የገቢ ድርሻውን ይወጣል። Hydro power፣ ኢንዱስትሪና የአገልግሎት ዘርፉ ይከተላል። ኔፓል በየዓመቱ በቢሊዮን ዶላር የሚቆጠር ድጋፍ በእርዳታ ታገኛለች። የተባበሩት መንግስታት ድርጅት፣ አውሮፓ ህብረት፣ World Bank፣ አሜሪካ፣ ቻይናና ህንድ ዋነኛ ደጋፊዎቿ ናቸው። ታዲያ ይህ ሁሉ ድጋፍ እንዲሁ ለጽድቅ እንዳይመስላችሁ። ኔፓል በጂኦፖለቲካ ካየነው buffer state እየተባለች ነው የምትጠራው። Buffer state ማለት ሰፊ የቆዳ ስፋትና ብዙ ህዝብ ያላቸውን ሁለት ሀያል ሀገራትን የምትለይ ሶስተኛ ትንሽ ሀገር ማለት ነው። እቺ ሀገር ሁለቱንም በፖለቲካ የማትደግፍ ገለልተኛ መሆን ይኖርባታል። ኔፓል ዓለማችን ላይ ሀያል የሚባሉትን ህንድና ቻይናን በድንበር ትለያለች። ይሁንና ሁለቱም ሀገራት ድርሻ ተከፋፍለው ይረዷታል። ቻይና መንገድና ሆስፒታሎችን ስትገነባ፣ ህንድ የኔትወርክና የባቡር መስመሮችን ትዘረጋላታለች። ይህ ደግሞ ኔፓል ባጎረሳት እጅ ተጽዕኖ ስር ወድቃ በሌሎቹ ላይ እንዳታምጽ ያደርጋታል። እንበልና ቻይናና ህንድ አንረዳም ይበቃናል ቢሉ ምን የሚፈጠር ይመስላችኋል? እድሜ ለአሜሪካ፣ ኔፓልስ የሚረዳት አታጣም። ያውም በዚህ ጊዜ አሜሪካ ሁለት እየመሰጠሩ ያስቸገሯትን ተፎካካሪ ሀገራት በቅርብ ሆና ሚስጥራቸውን ለመስማት ስትል ደስ እያላት ኔፓልን ትረዳለች። በዚህ ምክንያት ኔፓል ሰላም እንጂ የሚረዳት አላጣችም። ማን ያውቃል፣ ምናልባትም እነዚሁ ሀገራት ሰላም አግኝታ ወደ ተቃራኒያቸው እንዳትሄድ ሲሉ የሚፈጥሩባት ቀውስ ሰላሟን አሳጥቷት ሊሆን ይችላል።
I'm shocked at the Scenes I've witnessed here today. I have truly witnessed history on a stupid trip from Thailand to England on a fucking moped.